መናገር የሌለብኝን አንድ ነገር ልንገራችሁ። መናገር ከሌለብህ ለምን ትናገረዋለህ ብትሉ፣ እኔ መናገር የማልፈልገው ነገር ከመጣ ምናልባት ባለቤቱ ተናገር እያለ እንደሆነ ብዬ ነው እንጂ እኔ መናገሩን አልፈልገውም። ሀገራችን የመጨረሻ የሚያጠፋት የሆነ ነገር እየመጣ ነው። ይህንን አባቶቻችን ስም አውጥተውለታል። በልባችሁ አኑሩት። ሶስተኛው ማዕበል ይባላል። እናቆየው እሱን። ግን የዚህን አንዱን ምልክቱን በሶስት ወገን የሚመጣ ማዕበል ነው። አንዱን ልንገራችሁ። የተሃድሶ እንቅስቃሴ ታውቃላችሁ አይደል? ዓለማችን ላይ የምንፍቅና ታሪኩ ረጅም ነው። ግን አሁን የምናውቀው የተሃድሶ እንቅስቃሴ ኢትዮጵያ ውስጥ የጀመረው 20ኛው መቶ ክፍለ ዘመን ላይ ነው። በተለይ ደግሞ ሆን ተብሎ በዘመቻ ስራዬ ተብሎ የተካሄደ ከዚህ በፊት ሁለት ጊዜ ነው። 1980ዎቹ አጋማሽ እና 2000 ዓመተ ምህረት ላይ። 1980ዎቹ አጋማሽ ብዙዎቻችሁ አታስታውሱትም። ግን ማዕበል ነበረ፣ ብዙ ሰው ወስዷል። ያ ማዕበል ብዙውን ወስዶ የተወሰነውም ተርፎ አለፈ። ሰው ያልገባው ነገር ያ ማዕበል ለነሱ ትልቅ ተሞክሮ ናቸዋል። ምክንያቱም ፕሮቴስታንቱ ቤተክርስቲያንን ለማጥፋት ችሎታ ሲያጥረው ምንድን ነው ያደረገው? የመጨረሻው አማራጭ ቤተክርስቲያን ውስጥ መግባት ነው አይደለም? ከዛ እንደምንም ተዘጋጅተው ታስታውሳላችሁ፣ በ90ዎቹ መጨረሻ አካባቢ እነዚህ በስም የምታውቋቸው ሰዎች በጋሻው ትዝታው ምናምን የምትሏቸው ሰዎች መጡ። ልብ በሉ፣ እነዚህ ሰዎች ኦርቶዶክስ ኑረው ተሰርቀው ሄደው አይደለም። አሁን ብዙ ሰው የሚስተው በዚህ ነው። ምክንያቱም አሁን ትዝታው የሚባል አንድ ቆሻሻ አለ አይደል? በህይወቴ ሰው ቆሻሻ ተብሎ መጥራት የሚገባ እሱን ነው። የአምላክ እናትን ሲሳደብ ስለሰማሁት ነው። ላቲ ስብሐት ቆሻሻ ነው። አይምሮም ቆሻሻ፣ አንደበቱም ቆሻሻ፣ ሁለንተናው ቆሻሻ ነው። ይሄ ቆሻሻ ሰው መዝሙሮቹን አዳምጣችኋል አይደል? ስለ እመቤታችን ብዙ ዘምሯል አይደል? ከልቡ ይመስላችኋል? አይደለም። የእናንተ ልብ እስከሚያገኙ ድረስ መጎዝጎዣ ነው። አታስታውሱም? የእነ በጋሻው ስብከት አገሩ በሙሉ እንዲከተላቸው አላደረገም? ልብ በሉ። ልክ ነገሩ እንደተሳካላቸው ሲያውቁ፣ ብዙ መሰረት እንደጣሉ ሲያውቁ ነገሩን እያወጡት መጡ አይደለም? ያን ጊዜ እግዚአብሔር ይስጣቸው ማህበረ ቅዱሳንም እነዘመድኩንም ብዙ ታገሉ። እንደ ጎንደር ከተማም እኛም አቅማችን የቻልነውን ታገልን። ለጊዜው የተሸነፉ መሰሉ፣ ግን አደፈጡና ለሶስተኛው ማዕበል ይዘጋጁ ጀመሩ። በየ15 ዓመቱ ነው የሚነሱት። 2001 ላይ ያለቀ። ያኛው 85 እና 86 ነበረ። ከዛ 99፣ 2000፣ 2001፣ አሁን ከ15 ዓመት በኋላ። አሁን ግን የሄዱበት መንገድ የመጨረሻ ቤተ ክህነቱንም ከከፍተኛ የጵጵስና ማዕረግ ጀምሮ ይዘውታል። ይህንን ለምን ታነሳለህ ብትሉ ብዙ ጊዜ አይታችሁ ከሆነ አሁን ከሆነ ኢንተርኔት ላይ ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም የሚስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለች ትነበብ እንግሊዝኛ ትምህርት ኮርሶች ያሉ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ፣ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ ያን አንድ ቲክቶክና ዩቲዩብ ላይ የተቀመጠ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሃድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ። እንኳን መናፍቃንን ሊከላከል ራሱን መቆም ይችል አይመስልም። ምክንያቱም ቤተክርስቲያንን መከላከል ትቶ ራሱን የሚከላከል ተቋም ሆኗል። ደህና ዋላችሁ። ከራሱ ሁሉና በላይ ማሰብ የማይፈልግ ተቋም ሆኗል። ይሄ ምንም የማይካድ ነገር ነው። ቤተክርስቲያን የሁሉ ግፍ እየደረሰባት ደህና አደራችሁ እንኳ ይለናል። የሁሉ ግፍ እየደረሰ ስለዚህ አሁን በዚህ ወቅት ላይ መንፈስ ቅዱስም ስለተለየው በግልጥ ነው የምነግራችሁ።
ስለ አመራሮቹን የምነግራቸው ታች ያለውማ ምንም ማድረግ አይችልም፣ የታወቀ ነው። እና አሁን አቅም የለም እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን በጣም ዝርዝር ውስጥ አልገባላችሁም። ይሄ ልጅ ታውቃላችሁ አይደል? ጠላት በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? የሆነች ነገር እዛ ነው የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ልየት መናፍቅ ነው። ተልኮ ይዞ የሚኖር ምናምን ነው። ማስረጃ ምናምን ትለኛለህ፣ ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል እሱ፣ ችግር የለውም። ሀገር ከጠፋች በኋላ እኔ ደጋግሜ ተናግሬ ነበረ። የዚችን ቤተክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያኗ ላይ። መጽሐፍ በዚህ አጋንንት ይዘፍናሉ ለምን አለ? አስቡት። በተቀደሰው ስፍራ አጋንንት እንዲጨፍሩ ፈቅደናል። ቤተክርስቲያኗ ባለቤት የላትም ከላይ እስከታች ድረስ። አውቃለሁ እንዲህ ያለ ንግግር አለመናገር ነው ጥሩ። ምክንያቱም መልሱ ሐሜትና ስድብ ብቻ ነው። እኔ ግን ይሄው የሰማይ የምድሩ አምላክ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዝእትነ ማርያም ምስክር ናት። ውርድ ከራሴ ነው። ምክንያቱም አስቡት፣ የዛሬ 100 ዓመት የነበረችው ቤተክርስቲያን ዛሬ ስርዓቷ መልኳ አንድ አይነት ነው እ ብዙ መልኳ አልጠፋም፣ ብዙ ስርዓቷ አልተጣሰም። እስኪ ከ5 ከ10 ዓመት በኋላ አስቧት ይህችን ቤተክርስቲያን። በነገራችሁ ላይ በአስተዳደር ካሉን ሰዎች መካከል መናፍቅ ያልሆነውን መቁጠር አይቀልም? ዘማዊ ያልሆነውን መቁጠር አይቀልም? መናፍቅ ያልሆነውን፣ ሙሰኛ ያልሆነውን መቁጠር አይቀልም? አውቃለሁ እቺ ነገር እሳት ናት። ብዙዎቹ እችን እሳት ከብዳቸው ነው ውጭ ሀገሩ ነው እያገለግሉ ያሉ። እዚሁ ነው እች እሳት ከባድ ነች። አዎ እንኳን እዚህ ተቀምጠ ውጭም ሆነ እሳቷ ከባድ ናት። በተለይ ደግሞ ጦርነቱ ግዙፍ ብቻውን ረቂቅም ኃይል ካለው ችግር ነው። እና አሁንም ልላችሁ የምፈልገው ነገር ራሳችሁን አዘጋጁ። ሌላ ሁለቱን ነገር አናወራም። ፈቃድም የለኝም፣ ማውራትም እኔም አልፈልግም፣ መናገርም አልፈልግም። ሶስተኛው ማዕበል ግን የሶስተኛው ማዕበል አንዱ አካል ግን የተሃድሶ እንቅስቃሴ ነው። ቤተ ክርስቲያኗን ከቻሉ ሙሉ በሙሉ ለመውሰድ ዝግጅታቸውን እንደጨረሱ አውቃለሁ። ሙሉ በሙሉ ከቻሉ፣ ካልተቻለ ያው ህንድ ላይ የተደረገውን ነገር ታውቃላችሁ። ያን ለማድረግ ደግሞ ሁሉ ነገር ምቹ ነው። ቤተክርስቲያኗ 2-3 ሲኖዶስ ነው ያላት። ሆዱ እስካልጎደለ ድረስ ለቤተክርስቲያኗ ቅንጣት ታክል ርኅራኄ የማያሳይ 99% አገልጋይ ያላት ካህን ዲያቆን የምትሉት ሆዱ ካልጎደለ ቅንጣት ታክል ለቤተክርስቲያን የማይራራ፣ እንኳን ለቤተክርስቲያን ለገዛ ነፍሱ የማይራራ እና ነገ ምንም ነገር ቢፈጠር የመጨረሻ የሚቀረው ምንድነው? ይሄ ዘግይቶ የሚነቃው ይሄ የኢንተርኔት ሰራዊት አለ አይደለም? ዛሬ አኬ ምናምንቴ ምናምን ድሮ እነ በጋሻውን እያለ ቆይቶ ኋላ ነገር ሁሉ ከተበላሸ በኋላ ተነስቶ በጋሻው እያለ መሳደብ። ድሮ መጀመሪያ ማን ደግፈው አለ? ተው ስንል ለምን አልሰማህንም መጀመሪያ? በነገራችሁ ላይ እቺ ቤተክርስቲያን ሰው አታ ነው። መጀመሪያ ክህነት የሌለው ሰው መስበክ ይችላል እንዴ? እንዴት ዋላችሁ? ክህነት የሌለው ሰው ይሰብካል ወይ? መጀመሪያ ማን ነው ሰባኪ ያደረጋቸው እነዚህ ሰዎች አለ ክህነት? መጀመሪያ ነገር እሱንም እንተው። ይኸውላችሁ ቤተክርስቲያንን ማጥቃት የሚቻልበት መንገድ ይኸውላችሁ ታውቃላችሁ አይደለም? አባቶቻችን እንዲህ ይላሉ፣ ኃይለኛውን ሰው ማጥቃት ከፈለክ መጀመሪያ በዙሪያው ሊያግዙት የሚችሉትን አካላት ማስወገድ አለብህ። አጥሮቹን መቀነስ አለብህ። የቤተክርስቲያን አጥሮቹ አዋልድ መጻሕፍት ናቸው። ገብቷችኋል? አሁን ይሄም ቅድም ያልኳችሁን ልጅ ጨምሮ አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ የእመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው? አሁን ይህ ምንፍቅና አይደለም፣ ችግር የለውም አይደል? ሰዎች የሚፈልጉ ላቲ ስብሐት ማርያም እንዲህ ናት ብሎ እንዲሳደብ ነው አይደለ? ክብር ምስጋና ለእርሱ ይሁንና አስቡት። ጴንጤዎቹማ ይሄ እንደማያስከዳቸው አውቀው ተሐድሶ ታዲያ የተመሰረተበት ምክንያት ምንድን ነው? ገብታችኋል? መሸርሸር አይደል የሚፈልገው? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ስህተት ነው አላችሁ። ምንድን ነው የሚፈለገው? በዚህ ጉዳይ የወቀሰው አንድ አስተማሪ እስኪ ያምጡልኝ። በነገራችሁ ላይ ይሄ ሰው ለትምህርቱ ማጣፈጫ እየቀዳ እየቀዳ ለትምህርቱ ማጣፈጫ የሚጠቀምበት ሰው የእኛ ቤተሰብ የሚባል ነው። ስሙን አልጠራም፣ ዛሬ ስሙን አልጠራም። ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማዕት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም። እኔ ለወላጅ እናት የሚሆን ርኅራኄ አይኖረኝም። በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው። አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም፣ ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱ የምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው። ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱን ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም መልስ አይሰጠውም። ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር በፃን ጠይቋቸው። ድጓን ሲያቃልል የእንታ መጽሐፍ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይኸውላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ? እቺ ቤተክርስቲያን መልስ የሚሰጥ ሰው የላትም? ምዕመኑ ሄዶ የሚማርበት ቦታ አጥቶ ነው? ሊቃውንት ጠፍተው ነው? ስለ ጴንጤ መልስ ለመስጠት እኮ የአንድ ዓመት ኮርስ የወሰደ አንድ ወንድማችን ሰንበት ተማሪ እኮ በቂ ነው። በቃ 9 10 ጥቅስ እኮ የምታስጠኗቸው ሌላ መልስ እኮ አያስፈልገው። የተለየ ሊቅነት አይጠይቅም እኮ ለመናፍቃን ለመመለስ። እና ወገኖቼ ምን ሲል ሰማሁት አንድ ጊዜ፣ ማስቀደስ የክርስትና የመጨረሻው ግብ አይደለም። ልብ በሉ፣ የመጨረሻው ግብ ክርስቶስን መምሰል እንጂ ማስቀደስ አይደለም ብሎ ሲናገር ሰማሁኝ። ቃል በቃል ነው። ሰዎች እየቆረጡ የሚልኩትን ቪዲዮ ነው የምሰማ። ደህና ዋላችሁ። አሁን ይህን ስትመለከቱት፣ በጥሬው ስትመለከቱት okay ማስቀደስ የሆነ event ነው አይደል? የሆነ ቦታ ሄደን እናስቀድሳለን። ከዛ በኋላ ዋናው ዓላማችን ክርስቶስን መምሰል ነው አይደለም? በነገራችሁ ላይ የምናስቀድስ ምን ለማድረግ ነው? ቅዱስ ሥጋው ክቡር ደሙን ለመውሰድ ነው አይደለም? ቅዱስ ሥጋው ክቡር ደሙን ስንወስድ ማን ይዋሃደናል? መድኃኒታችን ኢየሱስ ክርስቶስ አይደለም? ከዚህ በላይ ያለ ዓላማ ነገሮች ከዚህ የሚበልጥ ክርስቶስን መምሰል ከዚህ በላይ ምንድን ነው? ከቅዳሴ በላይ ምንድን ነው? ከቅዳሴ የሚበልጥ ምን አለ? እና በሞት ተሳስቶም አይደለም፣ ዳይጸ ልሳንም አይደለም፣ ብቻውንም አይደለም፣ የመሰለውን ነገር እየተናገረም አይደለም። ከምታስቡት በላይ ታጥቀው ጭነው ችካል ቸክለው የሚይዙትን ያክል ይዘው አሁን ድምፅ እያሰሙ ነው። ዋናው የመጣ ቀን እኔ እንዲህ ነድጄ ነድጄ ያኔ እኔ ባለቅስ ለራሴ እንጂ ለሀገርና ለቤተክርስቲያን የማለቅስበት ለአንተ የማዝንበት አይምሮ የሚኖረኝ አይመስለኝም በጊዜው። አሁን ነድጄ ያበቃሁት ይበቃኛል። አንዳንዱ ሰው ችሎታ ያለው አለ፣ የማይቃጠል የማይነድ ዝም ብሎ ስራውን የሚሰራ እግዚአብሔር አድሎት ይሆናል። ለሁሉም ተዘጋጁ። ሁለቱ ከነዚህ ጋር ሲመጣ መቆጣጠር አንችልም። ይሄኛውን አሁን የዚህ ተሐድሶውን ያነሳሁት ለምንድን ነው? አስቀድሞ አሁን ካልተሰራበት ከነዚያ ከሁለቱ ማዕበሎች ጋር ሲመጣ ያን አንቆጣጠረው፣ ሙሉ በሙሉ መወረስ ነው የሚጠብቀን። በጣም ዝርዝር ውስጥ አሁን አስፈላጊ አይደለም። እኔ ግን ይህንን ብያለሁ። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። ለሁሉም እመቤታችን ድንግል ማርያም የኖህ ቀስተ ደመና ናት። የቃል ኪዳኑ ምልክት ናት። ከሰባቱ ኪዳናት አንዱ እሱ ስለሆነ ከበረከተ ኪዳኗ ይክፈለን።